ኢሳያስ አሰብ ላይ ፈረዱበት። አሰብ ባህር አቅራቢያ ላይ የታየው ሚስጥራዊ ጦር በመጨረሻም እንደተፈራው ሆኗል። ኢሳያስ አፈወርቂ አሰብ ላይ ፈርደውበታል። ለስልጣናቸው ሲሉ አሰብን የመስዋዕት በግ አድርገውታል። አሰብ ሆይ ከስልጣኔ በላይ አይደለሽምና ወደ አገርሽ ግቢም ብለዋል። ጉዳዩ እጅግ አነጋጋሪ ሆኗል። የአሰብ ዘመቻ አሰብን ከመቆጣጠር አልፎ ኢሳያስን ከስልጣን በማስወገድ ሊጠናቀቅ ይችላል መባሉን ተከትሎ ኢሳያስ ድንጋጤ ውስጥ ናቸው። ድንበር ላይ የኢትዮጵያና የኤርትራ ጦር በመድፍ ርቀት ላይ ተፋጧል። ታንኮችና ሚሳኤሎች ወደ አሰብ እየተጓዙ ነው። ዘመናዊ የኢትዮጵያ ታንኮችና የአስመራ ታንኮች አሰብ አፋፍ ላይ ተፋጠዋል። አንድ እንግዳና ሚስጥራዊ ጦርም በአሰብ ባህር ላይ ታይቷል። በዚህ መሃል ዓለም አቀፍ የግጭት ተንታኝ ድርጅቶች መረር ያለ ጉዳይ አንስተው ተከስተዋል። ተንታኞቹ የኢትዮጵያ የአሰብ ዘመቻ አሰብን ከመቆጣጠር ባለፈ ኢሳያስን በማስወገድ ሊጠናቀቅ ይችላል ሲሉ ዘመቻው ለኢሳያስ ስልጣን ትልቅ አደጋ ደቅኗል ብለዋል። ይህ ጉዳይ እያሰጋቸው ኢሳያስ ታዲያ አሰብን ሰጥቼ ስልጣኔን አቆያለሁ የሚል አቋም መያዛቸው ከወደ አስመራ በኩል እየተሰማ ነው። ውድ የቻናላችን ቤተሰቦች፣ ሁለት ምርጫ የቀረበላቸው ፕሬዚዳንት ኢሳያስ አፈወርቂ ስልጣናቸውን መርጠውታል። በእርጅና ዘመናቸውም ቢሆን ስልጣን ላይ መሰንበትን የመረጡት የኤርትራው መሪ አሰብን የመስዋዕቱ በግ አድርገውታል። በጉዳዩ ላይ ሰፊ ጥንቅር ይዘናል። እስከ መጨረሻው አብራችሁን ቆዩ። ፕሬዚዳንት ኢሳያስ አፈወርቂ ይይዙትን ይጨብጡትን ያጡበት የጭንቅ ወራት ላይ ናቸው። ላለፉት 3 አስርት ዓመታት ከእናት ማህፀኗ ኢትዮጵያ ፈልቅቀው አገር ያደረጓትን ኤርትራን በአምባገነን መዳፋቸው ጨብጠው እንዳሻቸው ፈንጭተውበታል። አሁን ያደግ ጊዜ አብቅቶ ኢሳያስ አፈወርቂ የተከበቡበት ጊዜ ላይ ደርሰናል። ታላቂቷን አገር ወርሬ ትንሿን አገር ትልቅ አገር አደርጋታለው በሚለው እቅዳቸው የሚታወቁት ኢሳያስ አፈወርቂ ከበባ ውስጥ ናቸው። በአጭር ጊዜ ውስጥ ኢሳያስን እንጥላለን ብለው የተነሱ እንደ ብርጌድ ንሓመዱ፣ ኤርትራ አፋር ነጻ አውጪ የመሳሰሉ ቡድኖችም ተነስተውባቸዋል። አሁን ደግሞ ሌላ ተአምር ገጥሟቸዋል። ጉዳዩ ከኢትዮጵያ የቀይ ባህር ጉዞ ጋር የሚያያዝ ነው። ዓለም አቀፍ ተንታኞች የኢትዮጵያ የቀይ ባህር ጉዞን አጀንዳ አድርገው እየተወያዩበት ነው። ትንተናዎችንም እያስቀመጡ ነው። በዚህ ትንተናቸው ታዲያ የኢትዮጵያ የቀይ ባህር ጉዞ ኢሳያስን ከስልጣን በማስወገድ ሊጠናቀቅ ይችላል ሲሉ የተፈራውን ሀቅ ዘርግፈውታል። አሰብ አሁን ሊለይለት ነው። በጠቅላይ ሚኒስትር አብይ አንደበት የኢትዮጵያ ብቸኛ መተንፈሻ የተባለው ቀይ ባህር ኢትዮጵያን ሊቀበል ዱብ ዱብ ላይ ነው። ዓለም አቀፍ ሚዲያዎች የኢትዮጵያ ጦር ወደ አሰብ ድንበር ቡሬ እየተጠጋ ነው ካሉ በኋላ አስመራ ተሸብራለች። የስልጣን ዕድሜያቸው ሊያበቃ የተቃረቡት ፕሬዚዳንት ኢሳያስ አፈወርቂ አዳኝ ፍለጋ ከካይሮ እስከ ቴሄራን እየተቅበዘበዙ ነው። ያለ ልማዱ በቀን ሁለት ሶስት የመግለጫ ጋጋታዎች ማውጣት የጀመረው የአስመራው መንግስት ክፉኛ ተጨንቋል። ጭንቀቱ ሁለት ምክንያት አለው። አንደኛው አሰብ ወደ ባለቤት ኢትዮጵያ ሊመለስ ተቃርቧል የሚል ሲሆን፣ ሌላኛው ደግሞ የኢትዮጵያ የአሰብ ጉዞ እኔን ከስልጣን በማስወገድ ይጠናቀቅ ይሆን ወይ የሚል ነው። ከዚህ ቀደም ለሪፖርተር ጋዜጣ ሀሳባቸውን የሰጡት የቀድሞው የኢትዮጵያ ጦር አዛዥ ጀነራል አበበ ተክለ ሃይማኖት የኢትዮ ኤርትራ ጦርነት ከተቀሰቀሰ ሁለት ውጤት ሊኖረው ይችላል ብለው ነበር። አንደኛው ውጤት ኢሳያስ አፈወርቂ የሰጉት ሻዕቢያን ከስልጣን የማስወገድ ጉዳይ ነው። በሀገራቱ መካከል ግጭት ቢነሳ ምናልባትም የኢሳያስ ስልጣን ኮማ ውስጥ ሊገባ እንደሚችልም ተሰግቷል። ጀነራል አበበ በቃለ መጠይቃቸው በአገሮቹ መካከል ጦርነት ቢቀሰቀስ አቅጣጫው ምን ይሆናል የሚለው ጉዳይ የሚታወቀው የጦርነቱ ዓላማ ሲታወቅ እንደሆነ ጠቅሰው ጦርነቱ አንድም አሰብን መያዝ፣ ሁለተኛው ደግሞ ሻዕቢያን ማስወገድ ሊሆን ይችላል ሲሉም አስረድተዋል። የጦርነቱ ዓላማ አሰብን መያዝ ከሆነ የሁለቱን ሀገሮች የመሳሪያና የቴክኖሎጂ አቅም መገምገም እንደሚገባ ጠቅሰው የኤርትራ መንግስት የመጣል ዓላማ ካለ ደግሞ የኤርትራ ዕጣ ፋንታ የሚያሳስባቸው እንደ አሜሪካ ያሉ ሀገሮች ጣልቃ ገብነት የሚጠበቅ መሆኑንም ገልጸዋል። አሰብ ላይ ኢትዮጵያና ኤርትራ ግብ ግብ ላይ ናቸው። ኢትዮጵያ አሰብን ለመመለስ እየተዘጋጀ ሲሆን፣ ኤርትራ ደግሞ አሰብን በመጠበቅ ተጠምዳለች። አሰብ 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 ከሰሞኑ ዓይንና ግርግር የበዛባት ስፍራ ሆናለች። የኢትዮጵያ ብርቱ የባህር በር መሻት የአሰብን ጉዳይ ከተረሳበት ቀስቅሶታል። ኢትዮጵያ ከዚህ በኋላ ወደኋላ የለም ብላለች። ወትሮም የኢትዮጵያ ንብረት የነበረችው አሰብ ወደ ቤቷ ልትመለስም ሽር ጉዱ ደርቷል። የኢትዮጵያ መካናይዝድ ጦርም ለዚሁ ልዩ ሀገራዊ ተልዕኮ በተጠንቀቅ ቆሟል።
ጀነራል አበባው ታደሰና ፊልድ ማርሻል ብርሃኑ ጁላ ለዚህ ተልዕኮ ግዙፍ ሰራዊት መገንባቱን ባለፈው ሳምንት በአደባባይ ተናግረዋል። አዎ፣ ኢትዮጵያ ሙሽራዋን አሰብን ልትቀበል ሽር ጉድ እያለች ነው። የአዲስ አበባ ሽር ጉድ አስመራን ግራ አጋብቷል። ባህር ሳይኖራቸው ባህር ኃይል ሲያደራጁ ዝም አልናቸው። አሁን ደግሞ አሰብን ሳይይዙ አሰብ ላይ ፕሮጀክት ጀምረዋል የሚል ግራ መጋባት ከአስመራ ቤተ መንግስት እየተስተጋባ ነው። ኢትዮጵያና ኤርትራ በፌዴሬሽን አብረው ከሆኑበትና ባለፉት የቅርብ ዓመታት ኤርትራ እስከተገነጠለችበት ወቅት ኢትዮጵያ አሰብንና ምጽዋን በእኩል ታስተዳድር ነበር። ምጽዋን አዳብራ በባህር ኃይል መርከቦች ሞልታ፣ አሰብን ደግሞ የንግድ መርከቦች አስፍራበት ነበር። ምጽዋ ላይ የነበሩትን የጦር መርከቦች ህወሓትና ሻዕቢያ ተመሳጥረው ወደ የመንና ሌሎች አረብ ሀገራት ወስደው በርካሽ ዋጋ መጣላቸውም አይዘነጋም። በ1950 ዓመተ ምህረት ማለትም የዛሬ 67 ዓመት አሰብ በስም ወደብ ይባል እንጂ ከቶም ከእውነተኛ ወደብ የሚቆጠር አልነበረም። ከተማውም በቂ የመጠጥ ውሃና የመብራት አገልግሎት አልነበሩትም። አሰብ ተገንብቶ በዓለም አቀፍ ደረጃ ያገለግል ዘንድ ቀዳማዊ አፄ ኃይለሥላሴ አርቀው በማሰብ በዘመናዊነት እንዲገነባ አዘዙ። የወደቡም ዋና አስተዳደር በመከላከያ ሚኒስቴር ስር ገብቶ የወቅቱ የመከላከያ ሚኒስትር የነበሩት በወንድማማቾቹ በገርማሜና በመንግስቱ ንዋይ መፈንቅለ መንግስት የተረሸኑት አርበኛው ራስ አበበ የመሐንዲሶቹን እቅድ አጸደቁ። የግንባታው ምድር የተገኘው ከዩጎዝላቪያ መንግስት ሲሆን የበላይ መሐንዲሶቹም ዩጎዝላቪያኖች ሲሆኑ ከኢትዮጵያ በኩል ደግሞ ኢንጂነር በቀለ ነበሩ። ለወደቡ ግንባታ የተመደበው ገንዘብ 25 ሚሊዮን ብር ሲሆን ይህ ገንዘብ ለዘመኑ በጣም በርካታ ነበር። ግንባታው ከተያዘለት ጊዜ ቀድሞ ሲጠናቀቅ የአሰብ ወደብ ተስፋፍቶ አስፈላጊዎቹ ቤቶች ሁሉ ተሰርተውለት በዓለም አቀፍ ደረጃ ብቁ ሆነ። የባህር ትራንዚትና የጉምሩክ ቢሮዎች ተከፍተውለት ስራውን በስነ ስርዓት መስራት ጀመረ። የከተማውም ሕዝብም በቂ መብራትና ውሃን አገኘ። እንግዲህ በእንዲህ መልኩ ነው የኢትዮጵያ መንግስታት አሰብን ከትቢያነት አንስተው ወደብ ያደረጉ። ሆኖም ግን በእንዲህ መልኩ የአሰብን ወደብ ያስመለሱት ኢትዮጵያውያን ቢሆኑም የሻዕቢያ ሰዎች ግን አፋቸውን ሞልተው አሰብ የኛ ነው ማለታቸው እጅግ አስገራሚ ነው። 130 ሚሊዮን ሕዝብ ተሸክማ በመሬት የተከበበችው ኢትዮጵያ የባህር በር ታገኝ ዘንድ ግድ የሚላት ወቅት ላይ ትገኛለች። በግድም በውድም በዓለም አቀፍ ሕግም ኢትዮጵያ ወደብ እንዲኖራት መፈቀዱም አይቀሬ ነው። በአፍሪካ ቀንድ ሽብርተኞች ጉዳት እንዳያደርሱ ጸጥታንና ደህንነትን ለመጠበቅም ቢሆን እንደ ኢትዮጵያ ያለ በውትድርና ጠንካራ ሀገር የለም። ይህንንም እውነት የአሜሪካና የአውሮፓ መንግስታት ጠንቅቀው ያውቁታል። ስለዚህም ኢትዮጵያ በቀይ ባህር ላይ ወደብ የማግኘት መብት እንዳላት ይገነዘባሉ። የሰሜኑ ጦርነት አፈጻጸም፣ የፕሪቶሪያ ስምምነት፣ የቀይ ባህር ጉዳይ ያቃቃራቸው የኢትዮጵያና የኤርትራ መንግስታት አሜሪካ እንዳለችው ቋፍ ላይ ናቸው። ምክንያቱ ደግሞ ከላይ የዘረዘርናቸው ጉዳዮች ናቸው። በተለይም የባህር በሩ ጉዳይ የኤርትራ መንግስት ያበሳጨና ያስደነገጠ ጉዳይ እንደሆነ ይነሳል። ከወራት በፊት የኤርትራ መንግስት ውጭ ጉዳይ ሚኒስትር ኦስማን ሳላህ ለዲፕሎማቶች በሰጡት ገለጻ ኢትዮጵያ የባህር በርን በኃይልም ቢሆን እናገኛለን ማለቷ ኤርትራን አስደንግጧታል፣ ቀጠናውንም አምሷል ሲሉ መንግስታቸው በኢትዮጵያ የባህር በር ጥያቄ መደናገጡን አሳውቀው ነበር። ከዛን ጊዜ አንስቶ ያዝ ለቀቅ፣ ሞቅ በረድ የሚል ፍጥጫ በሁለቱ ሀገራት መካከል ተከስቷል። ከ4 ወር በፊት ደግሞ የቀድሞው የኢትዮጵያ ርዕሰ ብሔር ዶክተር ሙላቱ ተሾመ በአልጀዚራ ያሰራጩ ጽሑፍ የሁለቱን ሀገራት መቃቃር ወደ ወታደራዊ ፍጥጫ እንዲያድግ አድርጎታል። ከዚያ ጊዜ አንስቶ ሁለቱ ሀገራት ሜካናይዝድ ጦራቸውን ወደ ድንበር አስጠግተው ከባድ የሚባል ፍጥጫ ውስጥ ገብተዋል። ኢትዮጵያ መካናይዝድ ጦሯንና የአየር ኃይል ማዘዣ ጣቢያዋን ወደ አሰብ ድንበር ቦሬ ማስገባቷን እንደ ፋይናንሻል ታይምስ ያሉ ዓለም አቀፍ ሚዲያዎች ዘግበውታል። በትናንትናው ዕለት ደግሞ የቀድሞው የትግራይ ጊዜያዊ መንግስት አመራር የነበሩት ባለስልጣን ባለፉት ተከታታይ ቀናት የኤርትራ ሜካናይዝድ ጦር በዛላምበሳ በኩል በይበልጥ እየተጠጋ ነው በማለትም ተናግረዋል። ፍጥጫው በእንዲህ መልኩ የጋመ ሲሆን መች ይፈነዳ ይሆን በሚል ብዙዎች በጭንቀት እየተመለከቱት ነው። የተወደዳችሁ የአዲስ አገልግል ቤተሰቦች፣ ዛሬ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ሰናይ ጊዜ።